ስሜ አብዱልፈታህ ሀቢብ ይባላል። ድርጅታችን ከውሰር Precious Stone Exporter ነው የሚለው። እነዚህ ማዕድኖች ድንጋይ ከሰል ይባላል ይሄኛው። ይሄ ደግሞ ታንታለም ይባላል እና ይሄ ለትልቅ ፋብሪካዎች ግብአት ነው እንትን የሚለው ምንድን ነው
ለሌሎች ኢንዱስትሪዎች
ኢንዱስትሪዎች ነው የሚሆነው። ይህ ታንታለም ነው። ታንታለም ደግሞ ማለት ወደ ውጭ ነው ኤክስፖርት የሚደረገው። የሚሆነው ግብአቱ ለሞባይል፣ ለኤሌክትሮኒክስ እቃዎች ነው የሚሆነው።
መልካም። እነዚህን ኤክስፖርት ታደርጋለህ?
እነዚህ crystal opal ይባላሉ። ክሪስታል ይባላሉ። ደቡብ ወሎ ነው የሚገኘው። ደቡብ ወሎ ነው የሚገኘው። ክሪስታል ይባላል።
መልካም።
እና
ምን ጌጣጌጥ መስሪያዎች ናቸው?
ይሄ ያው ለ specimen ነው የሚሆነው። እንደዚህ ለጌጣጌጥ የሚሆኑት እነዚህ ናቸው። እነዚህ ናቸው። ይሄ እንደዚህ አይነት opal ማለት ነው። ይሄ ነው ለጌጣጌጥ የሚሆነው።
እንግዲህ ካስዋባችኋቸው በኋላ።
ይሄ copper ይባላል።
Copper።
Copper ነው አለ። ማዕድኑ ሀገራችን ላይ አለ።
ሌሎቹ ሶስት ላይ?
እሺ፣ ይሄኛው emerald ይባላል እና emerald corundum ነው። ቆንጆ quality ያለው ለ jewelry ነው የሚሆነው። ለጌጣጌጥ ነው የሚሆነው። ይሄ amber ነው። ይህም ለ jewelry ነው የሚሆነው። ይሄ amethyst። ይሄ ruby ይባላል። Ruby ነው። Ruby። ይሄ ruby ነው እና ለ jewelry ነው የሚሆነው። Citrine ይባላል። ይሄ citrine፣ ይሄም ለ jewelry ነው የሚሆነው፣ ለጌጣጌጥ። ይሄ garnet ነው። Red garnet። Garnet ኦች ብዙ አይነት color አላቸው። Green አለ፣ red አለ እና ለ jewelry ነው የሚሆነው። እየሞከርን ነው እንጂ ዘርፉ ላይ ገና ይቀረናል። Source አለን። ከልምዳ ብዙ አመት ነው የሰራው፣ አንድ 15 አመት ምናምን ይሆናል። ያው process ኡ ላይ ይቀረናል። አሁን sapphire ቀርጸን ኤክስፖርት ለማድረግ ያው ባለሙያ ይፈልጋል። ይህንን ቀረጻውን የሚቀርጽ ከውጭ ማምጣት አለብን። ለእኛ ሀገር ባለሙያዎች ለማስተማር ከውጭ ሀገር ይህንን sapphire ቀርጸን ወደ ውጭ ኤክስፖርት ለማድረግ እዚህ እነዛን የውጭን ባለሙያዎች አምጥተን ለእኛ ሀገር ስልጠና መሰጠት አለበት። እነ emerald እዚህ ለመቅረጽ ትንሽ አሁን opal ን ቀርጸን እንልካለን፣ ኤክስፖርት እናደርጋለን፣ semi process አድርገን ማለት ነው። በእነዚህ በ sapphire፣ በ emerald በእነዚህ ዙሪያ ገና ነው እንትኑን ቀርጾ ወደ ውጭ ለመላክ ማለት ነው። ማዕድን ያው የሀገር ሀብት ነው። እንደገና ደግሞ እንትንም ነው፣ ኢኮኖሚም ነው እና በዚህ ላይ በዚህ ዘርፍ ያው መንግስትም እገዛ አድርጎ ይሄ ነገር ቢሰራበት ጥሩ ነው። ገበያው እየከፈተ ነው። አብዛኛው የኛ ህንድና ቻይና ብዙ ሀገሮች እንትን ይላል። ይህንን አሜሪካ በተለይ opal አሜሪካን እንደዚህ ኤክስፖርት ይደረጋል። እኛ ብዙ ባንኮክ፣ እነዚህ ቻይና፣ አውስትራሊያ ብዙ ሀገሮችን እንትን እንላለን፣ ኤክስፖርት እናደርጋለን። ምርቱ አለ፣ ግን ያንን deeply ገብቶ ለመስራት ያው አቅም ይፈልጋል። በጣም አቅም ይፈልጋል። ያው እኛ አቅማችንን እየሞከርን ነው። እኛ እዚህ አለምነሽ ፕላዛ ሶስተኛ ፎቅ ነው ቢሮአችን፣ እዚህ ኤድና ሞል ጋር ማለት ነው። ስልካችን እንግዲህ 0935 62 64 87 ነው እና በዚህ ዘርፍ መጥቶ ይህን ማዕድን አለን ብሎ መጥቶ የሚቀርብ ሰው ካለ አብሮ መስራት እንችላለን።
ስሜ ነጃት ሀሰን ሁሴን፣ የድርጅታችን ስም ለዛ የከበሩ ማዕድናት ላኪ። በእጄ ያዝኩት glass obsidian ነው። Green ነው color ኡ ያምራል፣ ግን በጣም ርካሽና ለ industrial የሚውል ነው። የእሱ ተመሳሳይ ደግሞ ብዙ ሰዎች አሁን emerald ነው ብለው ይሄንን ያመጡልናል። Emerald ግን ይቺ ነች፣ green ነች። በጣም ትንንሾች ናቸው። ዋጋቸው ውድ ነው። ልዩነት አላቸው። ይሄ ለ jewelry ነው። ይሄ ውድ ነው። እነዚህ ውድ ማዕድናቶች ናቸው። በኦሮሚያ ክልል በጉጂ ዞን ያቤሎ፣ በአፋር ክልል አብዛኛውን ጊዜ በእነዚህ አካባቢ ነው የምናገኛቸው የሚመረቱት። እነዚህ የ industrial ናቸው።
ለኢንዱስትሪ ግብዓት።
ለኢንዱስትሪ ግብዓት የሚውሉ ናቸው። በቶን ነው። ዋጋቸውም ይሄን ያህል አይደለም። የውጩን ገበያ ያው አናውቀውም። ሀገራችን ላይ የሚሸጥባቸው ዋጋቸው ይሄን ያህል አጥጋቢ አይደለም።
ኤክስፖርት ታደርጋላችሁ እናንተ?
Industrial ለወደፊቱ እንጀምራለን። እስካሁን industrial ን export አናደርግም። Emerald፣ sapphire፣ opal፣ እስከ ዛሬ opal ም የተሰራ ኤክስፖርት አድርገን አናውቅም። Polish ብቻ ነው የምናደርገው። ለወደፊቱ ግን ያው እጄ ላይ እንዳደረግኩት እንደዚህ ያምራል። እንደዚህ ልናሰራ እንፈልጋለን። ለህንድ፣ ለቻይና ሁለቱ ሀገሮች ነው ያው customer ኦቻችን እንዳዘዙን ኤክስፖርት የምናደርገው። በጣም ብዙ ማዕድን አለ። ኢትዮጵያ ውስጥ የሌለ ማዕድን የለም። ማዕድን የሌለበት ክልል የለም። አልተሰራበትም። ሰው እውቀቱ የለውም። እንኳንስ ማዕድን ለማውጣት ለማረስም እኛ በዘመናዊ አርሰን አናውቅም። በእጅ ነው የሚቆፈረው። መሬቱ ጠንካራ ነው፣ ይሰባበራል፣ ጥራት አይኖረውም። ያው ብክነት እንትን እያለ ነው። ተደራጅተን በዘመናዊ መልክ ብናወጣው ሳይሰባበር በአግባቡ ጥቅም ላይ ቢውል ኢትዮጵያ የሌለበት ቦታ፣ ማዕድን የሌለበት ቦታ የለም። ጋትን ይፈልጋል። አዎ፣ በአንድ ጊዜ የሆነች ነገር፣ የሆነች ሰባሪ ነገር ሽጠው ሚሊዮነር የሚሆኑ ነው የሚመስላቸው። እንትኑ እውቀቱ የሚላቸው ዝም ብሎ ደግሞ ድንጋይ ከተባለ ያገኙትን ነገር አምጥተው በጣም ውድ ዋጋ ለመሸጥ ምናምን ነው። ካለ እውቀት ነው ሁሉም እንትን የሚለውና አዎ፣ ብዙዎች እየከሰሩ የሚጎዱበት አለ። ተያይዘን ደግሞ አንሰራም። ያው በህብረት የመስራት ልምድ የለንም። በማሽን የመስራት ልምድ ቢኖረን በቴክኖሎጂ በቃ አስባለሁ። ወደ ውጭም ወጥቼ ያለውን ገበያ ማየት፣ ከዛም ገዝቶ መግባት በሂደት ኢንሻአላህ። ቦሌ መድኃኔዓለም የድሮ ቴሌ ጀርባ